ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ከቤንዚን ከሚጠቀሙ መኪኖች፣ ናፍጣ ከሚጠቀሙ መኪኖች እንዲሁም በኤሌክትሪክ ከሚጓዙ መኪኖች የትኛው ለየትኛው አገልግሎት ተስማሚ እንደሆነ እናያለን። ከመረጃዎቹ ጋር አብሬያችሁም ቆየው የ automotive ባለሙያ አዶናይ አብርሃኔ። መልካም ቆይታ። የነዳጅ ቤንዚን፣ ናፍጣ ሞተሮች ሁለቱም ነዳጅ የሚያቃጥሉ ሞተሮች ናቸው። ነገር ግን በሚሰሩበት መንገድ፣ ጥቅሞቻቸው እና በተለምዶ ጥቅም ላይ በሚውሉባቸው ነገሮች ላይ ቁልፍ ልዩነት አላቸው። የመጀመሪያው የማቃጠል ሂደት ነው። የማቃጠል ሂደታቸው የቤንዚን ሞተሮች የእሳት ማቀጣጠያ ዘዴን ይጠቀማሉ። የነዳጅና የአየር ድብልቅ ተጨምቆ በእሳት ማቀጣጠያ ውስጥ ይነዳል። የናፍጣ ሞተሮችን በምናይበት ጊዜ ደግሞ የግፊት ማቀጣጠያ ዘዴን ይጠቀማሉ። አየር ወደ ከፍተኛ ሙቀት መጠን ተጨምቆ ነዳጅ ይረጫል። ይህም በድንገት እንዲቀጣጠል ያደርገዋል። ሁለተኛው ደግሞ የነዳጅ ቁጠባቸውን ነው። የነዳጅ ቁጠባቸውን በምናይበት ጊዜ ቤንዚን ይበልጥ የተጣራ በንጽህና የሚቃጠል ቢሆንም አነስተኛ የኃይል ይዘት አለው። ናፍጣ ደግሞ ጥቅጥቅ ያለና በ1 ሊትር ብዙ ኃይል ይሰጠናል። ይህም የነዳጅ ኢኮኖሚው የተሻለ ያደርገዋል። ሶስተኛውን በምናይበት ጊዜ ደግሞ ጉልበትና አቅማቸው ነው። የነዳጅ ቤንዚን ሞተሮች ከፍተኛ RPM ያመነጫሉ። ለዚህም ለከፍተኛ ፍጥነት ተስማሚ ናቸው። የናፍጣ ሞተሮች ደግሞ በዝቅተኛ RPM ከፍተኛ ጉልበት ይሰጣሉ። ይህም ለከባድ ሸክሞች የተሻለ ያደርጋቸዋል። አራተኛው ደግሞ እድሜና ጥገናቸው ነው። የቤንዚን ሞተሮች ቀላልና አነስተኛ ጥገና ነው የሚያስፈልጋቸው። ነገር ግን በከፍተኛ RPM የሚጓዙ ስለሆነ በፍጥነት ያረጃሉ። የናፍጣ ሞተሮች ደግሞ በተቃራኒው ለረጅም ጊዜ አገልግሎት እንዲሰጡ ተደርገው እንዲሰሩት፣ ነገር ግን ለጥገና ወጪ የሚያስወጡት ወጪ ከፍተኛ ነው። አምስተኛ በምናይበት ጊዜ ደግሞ የአካባቢ ብከላ ነው። የነዳጅ ቤንዚን ሞተሮች ብዙ ካርቦን ዳይኦክሳይድ ያመነጫሉ። ነገር ግን አነስተኛ ናይትሮጅን ኦክሳይድ የሚያመነጩ ናቸው። የናፍጣ ሞተሮች ደግሞ በምናይበት ጊዜ ብዙ ናይትሮጅን ኦክሳይድ የሚያመነጩ ቢሆንም ነገር ግን አነስተኛ ካርቦን ዳይኦክሳይድ የሚያመነጩ ናቸው። አዳዲሶቹ የናፍጣ ሞተሮች በምናይበት ጊዜ ደግሞ ይህ አይነቱን መቆጣጠሪያ ቴክኖሎጂ የተገጠመላቸው ናቸው። የነዳጅ ቤንዚን ሞተር ጥቅማቸው ይበልጥ ለዝቅተኛ ድምፅ፣ ዝቅተኛ የጥገና ወጪ በተሳፋሪ መኪኖችና ሞተር ሳይክሎች ውስጥ በብዛት ይገኛል። የነዳጅ ቤንዚን ሞተሮች የምናገኘው ከአነስተኛ እስከ መካከለኛ መጠን ያላቸው መኪኖች፣ ሞተር ሳይክሎች፣ የሳር ማጨጃዎች እና ጄኔሬተሮች፣ ጀልባዎችም ለመዝናናት የምንጠቀምባቸው ተሽከርካሪዎች ላይ የምናገኛቸው ናቸው። የናፍጣ ሞተሮች ጥቅማቸው ደግሞ ከፍተኛ የነዳጅ ውጤታማነት አላቸው። እየጎተትን ለመጓዝ ተጨማሪ ኃይል የሚሰጡ ናቸው። ረዘም ያለም የህይወት ዘመን አላቸው። የናፍጣ ሞተር የምንጠቀምባቸውም የጭነት ተሽከርካሪዎች፣ አውቶቡሶች፣ የግንባታና የእርሻ ማሽኖች፣ የባህር መርከቦች የምናገኛቸው ናቸው። ሌላኛው የምናየው ደግሞ የተሽከርካሪ አይነት የኤሌክትሪክ መኪና ባትሪ ናቸው። የኤሌክትሪክ መኪና ባትሪ በመጠቀም ኃይል የሚሰጡ ሞተራቸውን በማንቀሳቀስ ነው። ጥቅማቸው የአየር ብክለት መቀነስ፣ ሁለተኛው ደግሞ ጸጥ ያለ የአሰራር ሂደት ያላቸውና አነስተኛ ወጪ ያላቸው ናቸው። ጉዳታቸው ደግሞ የተወሰነ ርቀት ብቻ የመጓዝ አቅማቸው ሲሆን፣ ሌላኛው ደግሞ ባትሪ ለመሙላት ረጅም ጊዜ መጠበቅ ናቸው። ከዚህ በተጨማሪም ከፍተኛ የሽያጭ ዋጋ ተጠቃሽ ናቸው። የኤሌክትሪክ መኪኖች ላይ ሊደረጉ ከሚገባቸው ጥንቃቄዎች መካከል ባትሪውን በትክክለኛው መንገድ ቻርጅ መሙላት፣ መደበኛ ምርመራ በማድረግ ለከፍተኛ ሙቀት ከመጋለጡ መጠበቅ ይጠበቅብናል። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።